المشركين منفكين يعني ما كان الكفار من أهل الكتاب وهم اليهود والنصارى። እንግዲህ አላህ ስብሓነሁ ወተዓላ ለም የኩን ለዚነ ከፈሩ፣ ሱረቱ ለም የኩን የተባለችው ምዕራፏም ለም የኩን ለዚነ ከፈሩ ብላ ስለምን ትጀምር ነው ማለት ነው። እነዚያ ከሃዲያኖች አልነበሩም። እነማን ናቸው እነዛ ከሃዲያኖች የሚል ጥያቄ ሊነሳ ይችላል። ሚን አህሊል ኪታብ፣ ሚን አህሊል ኪታብ፣ አህለል ኪታብ እንግዲህ የሚባሉት ማን ናቸው? የሁዳና ነሷራዎች ማለት ነው። ሱሙ ቢዛሊክ የሁዳና ነሷራ አህለል ኪታብ የተባሉበት ምክንያት ሊአነ ሱሑፈሁም በቂየት ኢላ አን ቡዒተ ነቢዩ ሰለላሁ ዐለይሂ ወሰለም መዓ ማ ፊሃ ሚን ተሕሪፍ ወተብዲል ወተግይር። ነቢዩ ዐለይሂ ሰላቱ ወሰላም እስከተላኩበት ድረስ መጽሐፎቻቸው ነበሩ ማለት ነው። ያው ከመቀየራቸው ከመበረዛቸው ጋር ማለት ነው። ብዙ ነገሮቻቸውን ቀይረዋቸዋል ይሁዳዎችና ነሷራዎች ማለት ነው። ያም ሆኖ ግን ነቢዩ ዐለይሂ ሰላቱ ወሰላም እስከተላኩበት ጊዜ ድረስ ኢንጂልና ተውራት በእጃቸው ላይ ይገኝ ነበር ማለት ነው። ግን ብዙ ነገር በርዘውታል ማለት ነው። ለዚያ ነው አህሉል ኪታብ የተባሉበት ምክንያት ማለት ነው። እንግዲህ አህሉል ኪታብ እነዚህ ከሆኑ ወልሙሽሪኪን ሙሽሪኪኖችስ እነማን ናቸው? አልሙሽሪኩን ሁም عبدة الأوثان من كل جنس من بني إسرائيل ومن غيرهم لم يكن هؤلاء እነዚህም አልነበሩም ማለት ነው። እነዚህም አልነበሩም። እንግዲህ ከይሁዳና የነሷራ ናቸው ብለናል። አልሙሽሪኪን ያው عبدة الأوثان ነው። ሚን የምንትለው ሚን አህሊ የምንትለው ሊተብይን ነው፣ ላ ሊተብዒድ ከነሱ ውስጥ የተወሰነው ክፍል ለማለት አይደለም። حتى يلزم ألا يكون بعض المشركين كافرين بعض المشركين بعض أهل الكتاب አይደለም ማለት ነው። وذلك أن الكفار كانوا جنسين أهل الكتاب كفرق اليهود والنصارى ይሄን ቅድም ያልነው ማለት ነው። ስለዚህ ሙንፈኪነ አይ ታሪኪነ ማለት ነው። የሚተው አልነበሩም ማለት ነው። ለም የኩን ለዚነ ከፈሩ እነዚያ ከሃዲያኖች ማናማን ሚን አህሊል ኪታብ ወልሙሽሪኪን ከአጋሪያንና ከመጽሐፍቱ ባለቤቶች ውስጥ ከሃዲያኖቹ አልነበሩም። ሙንፈኪነ አይ ታሪኪነ የሚተው አልነበሩም ማለት ነው። ምናቸውን لما هم عليه من الشرك والكفر ከነበሩበት ሽርክና የክህደት ተግባር የሚተው አልነበሩም ማለት ነው። የሚታቀቡ አልነበሩም፣ የሚከለከሉ አልነበሩም። አጋሪያኖች ማለትም አህሉል ኪታብና ሙሽሪኮች የሚተው አልነበሩም። ምንን? ከሽርክ መታቀብን፣ በነቢዩ ዓለይሂ ሰላቱ ወሰላም መካድን ማለት ነው። እስከ መቼ ድረስ? ሐታ ተእቲየሁሙል በይናህ ምን እስከሚመጣላቸው ድረስ አይል ሑጀቱል ዋዲሐቱ ብለው ተርጉመውታል። በይና ግልጽ ማስረጃ ማለት ነው። ሐታ ተእቲየሁሙል በይና ማስረጃ እስከሚመጣላቸው ድረስ ሐታ ተእቲየሁሙል በይና يعني محمد صلى الله عليه وسلم أتاهم بالقرآن ነቢዩ عليه الصلاة والسلام ቁርአን ይዘው መጥተዋል። ትልቅ በይና ማስረጃ ናቸው። ፈበየነ ለሁም ضلالተሁም ወሽርከሁም ነቢዩ ዓለይሂ ሰላቱ ወሰላም ደግሞ ጥመታቸውን ሽርካቸውን አብራሩላቸው። ወማ ካኑ ዐለይሂ ሚነል ጃሂልያ የነበሩበትንም ድንቁርና መሀይምነትንም አስረድተዋል። ይሄ ትልቅ ማስረጃ ነው ማለት ነው። ወደዓሁም ኢለል ኢማን ፈአመኑ فأنقذهم الله تعالى من الجهالة والضلالة ولم يكن منفصلين عن كفرهم قبل بعثة إليهم።
ይሄ ነው እንግዲህ ነብዩ ዓለይሂ ሰላቱ ወሰላም ከመላካቸው በፊት ከኩፍር ከሽርክ የሚላቀቁ አልነበሩም ማለት ነው። ሐታ ተእቲየሁሙል በይና ወልበይነቱ ማ ዩበየኑ ቢሂል ሐቁ ፊ ኩል ሸይ። እንግዲህ በይና ብሎ ማለት ሐቅ በማንኛውም ሁኔታ የሚገለጽበት ነገር በይና ይባላል። የአንድን ነገር እውነታነት ለማረጋገጥ የምናቀርበው ነገር ያው መረጃ ነው፣ በይና ይባላል ማለት ነው። ፈኩሉ ሸይኢን ዩበየኑ ቢሂል ሐቁ ፈኢነሁ ዩሰማ በይና። ሐቅ የሚረጋገጥበት ሐቅ ግልጽ የሚደረግበት ነገር ሁሉ ያው በይና ይባላል ወይም መረጃ ወይም ማስረጃ ይባላል ማለት ነው። ፈኩሉ ማ ባነ ቢሂል ሐቁ ሐቅ የተገለጸበት ነገር ሁሉ ፈሁወ በይነቱን እሱ በይና ይባላል፣ መረጃ ይባላል ማለት ነው። ወየኩኑ ፊ ኩል ሸይኢን ቢሐሰቢህ ፈማ ሂየ አልበይነቱ ለቲ ዘከረሃ አላሁ ሁና። እንግዲህ አላህ ሱብሓነሁ ወተዓላ ማስረጃ እስከሚመጣላቸው ድረስ ከክህደታቸው ከኩፍራቸው የሚላቀቁ አልነበሩም አለ። ታዲያ እነዛ ማስረጃዎች ምንድናቸው ብለን ልንጠይቅ እንችላለን። ምንድናቸው የሚል ጥያቄ ከተነሳ ምላሹን እዚያው አላህ ሰጠ። ረሱሉን አልበይነቱ እንግዲህ ምንድነው? ረሱሉን መልእክተኛ ነው። ወሀዛ الرسول هو النبي عليه الصلاة والسلام محمد رسول الله بن عبد الله الهاشمي القرشي صلوات الله وسلامه عليه وجاء بصيغة النكرة رسول ብሎ ማለት ነው። الرسول አላለም፣ በነኪራ ነው፣ በመዕሪፋ አላመጣውም። ረሱል ብሎ በነኪራ መጣው። ይሄ ለምንድን ነው ከተባለ ተዕዚመን ለሁ ነብዩና ዓለይሂ ሰላቱ ወሰላምን ለማክበር ነው ማለት ነው። ሊአነሁ ዓለይሂ ሰላቱ ወሰላም ጀዲሩን ቢአን ዩዐዘመ ተዕዚመ ላኢቀ ቢሂ ሚን ገይሪ ነቅስን ወላ ጉሉዊን ረሱሉን ሚነላህ أن الله أرسله إلى العالمين بشيرا ونذيرا قال الله تبارك وتعالى وأرسلناك للناس رسولا ብሏልና ማለት ነው። በሱረቱ ኒሳ አንቀጽ 79 ላይ በነኪራ ያመጣው ነብዩና ዓለይሂ ሰላቱ ወሰላምን ለማላቅ ለማክበር ነው ማለት ነው። ኢንሻአላህ ረሱሉን ሚነላህ ነው ደግሞ ሚነላህ ከአላህ ሱብሓነሁ ወተዓላ ዘንድ የሆነ ሙርሰሉ ሚን ዒንዲላህ ማለት ነው። ከአላህ ዘንድ የተላከ የሆነ ቢዋሲጠቲ ጅብሪል ዓለይሂ ሰላቱ ወሰላም በጅብሪል አማካኝነት የተላከ የሆነ መልእክተኛ ነው ማለት ነው። እንግዲህ በይናው ይሄ ነው ማስረጃው መረጃው። ያ ረሱል ደግሞ የትሉ አየቅረኡ ማለት ነው የሚያነብ የሆነ ሊነፍሲሂ ወሊናስ ለሰዎችም ለራሱም የሚያነብ የሆነ መልእክተኛን ልከናል እያለ ነው አላህ። ሱሑፈን የትሉ ሱሑፈን ጀምዑ ሰሒፈቲን ሰሒፋ አንዲት ወረቃ ናት። ሱሑፈን እንግዲህ ብዙ ወረቀቶች ናቸው። ወሂየ الወረቀቱ አው اللውሑ አው ማ አሽበሀ ዛሊከ ሚማ ዩክተቡ ቢህ ወረቀቶች ማለት ነው የሚከተብባቸው የሚጻፍባቸው። ሱሑፈን አይ ኩቱበን يريد ما تضمنه المصحف من الآيات المكتوبة فيه وهو القرآن። ዞሮ ዞሮ ቁርአንን የሚያነብ የሆነ ማለት ነው። የሚያነብ የሆነ ሱሑፈን ሙጠሀረተን አይ ሙነቃተን ሚነ ሽርክ የጸዳ የሆነ ንጹህ የሆነ አይ ሙነቃተን ሚነ ሽርኪ ማን ነው ያ የጠራ የሆነ ያ ሙስሐፍ ማለት ነው። ያ ቁርአን ሱሑፈን ሙጠሀረተን ጽድት ያለ ንጹህ የሆነ ሙነቃተን ሚነ ሽርኪ ወሚን ረዛኢል አልአኽላቅ ወሚን ኩል ማ የሱእ ከሚያስከፋ ነገር ሁሉ ከውዳቂ ነገሮች ሁሉ ከሽርክ የጸዳ የሆነ ሊአነሃ ነዚሃቱን ሙቀደሰቱን ንጹህ የሆነ የተቀደሰ መጽሐፍን መልእክትን የሚያነብ የሆነ መልእክተኛ እያለ ነው አላህ Subhanahu Wa Ta'ala። ሙጠሐረተን ሚነል ባጢል ፊሃ ኩቱቡን አይ መክቱባቱን ብለን ልንለው እንችላለን ማለት ነው ኢንሻአላህ። ቀጠለ አላህ Subhanahu Wa Ta'ala ፊሃ አሁን ለማን ነው? ለዛች ለጽሁፍ ነው። በዚያች መጽሐፍ ውስጥ በዚያች ወረቀት ውስጥ ያ መልእክተኛ የሚያነባት የሆነች ወረቀት ውስጥ في هذه المصحف كتب أي مكتوبات ነው የተጻፈ አለ። قيمة مكتوبات قيمة فكتب جمع كتاب بمعنى مكتوب، والمعنى أن في هذه الصحف مكتوبات قيمة كتبها الله عز وجل ትክክለኛ የሆኑ መልእክቶች የተጻፉበት የሆነ መጽሐፍ ልንለው እንችላለን ማለት ነው። ፊሃ ኩቱቡን፣ ፊሃ ስንል በዛች በጽሁፍ ውስጥ ኩቱቡን አይ መክቱባቱን ነው የተጻፈ ብለን ነው የምንተረጉመው። ኩቱቡን መጽሐፎች ብለን ሳይሆን የምንተረጉመው የተጻፈ የሆነ እዚያች ውስጥ ምንድነው የተጻፈው ነገር? ቀይመቱን አይ ሙስተቂመቱን ናጢቀቱን ቢልሐቅ፣ ሐቅን የሚናገር የተስተካከለ ነገር ሐቅ የተጻፈበት ማለት ነው። እዚያ መጽሐፍ ውስጥ ያለው የሆነ ይሄን ይዞ የመጣ መልእክተኛ እስከሚመጣላቸው ድረስ ከኩፍርና ከሽርክ ተግባራቸው እሚተው አልነበሩም እነዛ ከሃዲያኖች ብለን መጀመሪያው ጋር ነው ከመጀመሪያው የቁርአኑ መልእክት ጋር ነው የምናስተሳስረው ማለት ነው። እንግዲህ በደንብ ልብ በሉ። እነዚህ ከሃዲያኖች ማለት ነው አላህ ነገረን እንግዲህ ከሽርክ ተግባራቸው እሚተው አልነበሩም እስከምን ድረስ? መልእክተኛው ግልጽ መረጃ ይዞላቸው እስከሚመጣ ድረስ። ያ ይዞላቸው የመጣው መልእክት ደግሞ የተስተካከለ የሆነ ሱሑፉን ሙጠሐራ የሆነ ፊሃ ኩቱቡን ቀይማ ይዞ መጣ። እስከዚህ ድረስ ከሽርክ ተግባራቸው የሚተው አልነበሩም። ከመጣ በኋላስ የሚል ጥያቄ ሊነሳ ይችላል። እሺ ይሄ መጣላቸው ምን ሆኑ? أن الله أخبر أن الله في هذه الآية أنه لا يمكن أن ينفك هؤلاء الكفار من أهل الكتاب والمشركين حتى تأتيهم البينة، فلما جاءتهم البينة هل انفكوا عن دينهم؟ ካሉበት የጥመት ዲን የኩፍርና የሽርክ ዓለም ወጡ። عن كفرهم وشركهم ወጥተዋል አልወጡም? አሁንም ሌላ የልዩነት እንትን ውስጥ ነው የገቡት ማለት ነው። አላህ ቀጠለ። ይሄን ለዚህ ካሁን ላነሳሁት ጥያቄ በይነው መጣላቸው፣ ኩቱቡን ቀይማ መጣ። ከዚያ በኋላ ተስተካከሉ አልተስተካከሉም ብለን ልንጠይቅ እንችላለን። አላህ መልስ ይሰጣል። ቀጠል አድርጎ قال الله تعالى وما تفرق الذين أوتوا الكتاب وما تفرق አልተለያዩም፣ አልተወዛገቡም፣ ልዩነት አልፈጠሩም። الذين እነዚያ أوتوا الكتاب መጽሐፍ የተሰጡት إلا من بعد ما جاءتهم البينة إلا من بعد ما جاءتهم البينة መረጃ ከመጣላቸው በኋላ ቢሆን እንጂ ማለት ነው። መረጃው መጣ፣ የባስ ተለያዩ ማለት ነው። يعني لما جاءتهم البينة اختلفوا منهم من آمن ومنهم من كفر ተለያዩ ማለት ነው። አቋማቸው ሁሉ ተለያየ። ከመካከላቸው ያመናለ፣ ከመካከላቸው ደግሞ ይካዳለ ማለት ነው። فمن النصارى من آمن مثل النجاشي ملك الحبشة فمن النصارى من آمن مثل النجاشي ملك الحبشة ومن اليهود من آمن أيضا مثل عبد الله بن سلام رضي الله عنهم فمنهم من آمن ومنهم من كفر። እንግዲህ ከነሷራዎች ውስጥ ለምሳሌ ከሰለሙት ውስጥ ነጃሽን መቁጠር ይቻላል፣ የሐበሻውን ንጉስ። ከይሁዳዎች ዓብዱላህ ብኑ ሰላምን ረዲየላሁ ዐንሁ መጥቀስ ይቻላል። መረጃው ከመጣ በኋላ ማለት ነው። ግማሹ አመነ፣ ግማሹ ካደ ማለት ነው። ይሄ ነው እንግዲህ ወማ ተፈረቀ፣ ይሄ ነው ተፈሩቃቸው፣ ልዩነታቸው ይሄ ነው ማለት ነው። فمن علم الله منه أن يريد الخير ويريد الدين لله آمن ووفق للإيمان። አላህ መቼም የሻለት ሰው እንዲያውቅ አደረገው። ኸይርን የሻለትን ሰው ዲኑን እንዲያውቅና እንዲረዳ አድርጎ ለኢማን ይወፈቀዋል። ومن لم يكن كذلك وفق للكفر። ከዚህ ውጭ ያለው እንግዲህ ያው ለኩፍር የተወፈቀ ነው ማለት ነው። كذلك أيضا من المشركين من آمن وما أكثر المشركين من قريش الذين آمنوا فصار الناس قبل بعثة الرسول عليه الصلاة والسلام لم يزالوا على ما هم عليه من الكفر حتى جاءتهم البينة ثم لما جاءتهم البينة تفرقوا واختلفوا። እንደገና መረጃው ሲመጣላቸው የበለጠ ልዩነት ውስጥ ገቡ ማለት ነው። በሱረቱ አልዒምራን አንቀጽ 105 ላይ አላህ ምን ይላል? ወላ ተኩኑ ከለዚነ ተፈረቁ ወእኽተለፉ ሚን በዕድ ማ ጃአሁሙል በይናት ወኡላኢከ ለሁም ዐዛቡን ዐዚም እንዳለው ማለት ነው። ይሄው ምን አለ? ወላ ተኩኑ ከለዚነ እንደነዚያ እንዳትሆኑ፣ ተፈረቁ ተለያዩት፣ ወእኽተለፉ የተወዛገቡ የሆኑት እንደተለያዩትና እንደተወዛገቡት እንዳትሆኑ፣ ሚን በዕድ ማ ጃአሁሙል በይናት መረጃ ከመጣላቸው በኋላ እንደተለያዩትና እንደተወዛገቡት እንዳትሆኑ፣ ወኡላኢከ እነዚህ እኮ ለሁም ለነርሱ ዐዛቡን ዐዚም ዐዛቡን ዐዚም ትልቅ ቅጣት አላቸው ይላል ማለት ነው አላህ። ስለዚህ የተለያዩት መረጃ ከመጣላቸው በኋላ ልዩነት ውስጥ ገቡ ማለት ነው። ሲጀመር መረጃ ሳይመጣላቸው በፊት ኩፍር ላይ ነበሩ፣ ጭልጥ ያለ ኩፍር ላይ ማለት ነው። ያንን የሚተው አልሆኑም። ስለዚህ መልእክተኛ ተላከ። መልእክተኛ ሲላክ ደግሞ የበለጠ ተወዛገቡ ማለት ነው። ስለዚህ አላህ እንግዲህ ጭልጥ ያለ ሽርክ ላይ ነበሩ፣ መልእክተኛ ላከ፣ አሻፈረን አሉ፣ አናምንም አሉ። ስለዚህ ቅጣት በየነ ማለት ነው። إن الذين كفروا من أهل الكتاب والمشركين في نار جهنم خالدين فيها أولئك هم شر البرية አለ ማለት ነው አላህ። شر البرية بين الله تعالى في هذه الآية بيانا مؤكدا ጥብቅ ያለ መግለጫ ነው አላህ ያወጣው። ቢኢነ ኢነ እንግዲህ እቺ ኢነ የምትለዋ ጠበቅ ማለቱን ታሳያለች ማለት ነው። ሙአኪድ ነች። እነ الذين كفروا አለ እነዚያማ የካዱት من أهل الكتاب والمشركين ከመጽሐፍቱ ባለቤቶችና ከከሃዲያን في نار جهنم أي في نار التي تسمى جهنم የጀሃነም ሰዎች ናቸው አለ። ጀሃነም ይሄን ስያሜዋን ያገኘችው ጀሃነም የሚለውን ስያሜ ያገኘችው وسميت جهنم لبعد قعرها وسوادها አንዱ ይሄ ነው። لبعد قعرها ጉድጓዷ ሩቅ ጥልቅ በመሆኑና وسوادها እሳቷም ጥቁር ያለ በመሆኑ እሳት ጀሃነም የሚል ስያሜ ተሰጣት ማለት ነው። ያችው ጥልቅ ጉድጓድና እሳቷ ደግሞ በጣም የጠቆረ በመሆኑ ነው ጀሃነም የተባለችው አሉ። فهو مأخوذ من الجهمة ከጁህማ ከሚለው ቃልም የተያዘች ነች አሉ። وقيل إنه اسم أعجمي عربته العرب وأيا كان فإنه أعني لفظ جهنم اسم من أسماء النار። ዞሮ ዞሮ ያው የእሳት ስም ነው ጀሃነም ማለት ነው። ስለዚህ እዛ ይገባሉ ማለት ነው። أولئك هم شر البرية አለ። شر الخليقة ማለት ነው። መጥፎ መጥፎ ፍጡራኖች ማለት ነው። መጥፎ ፍጡራኖች شر البرية الذين عصروا الرسول صلى الله عليه وسلم إذ لا يعبد أن يكون في كفار الأمم الماضية من هو شر من هؤلاء كفرعون وعاقر ناقة صالح عليه السلام። ስለዚህ شر البرية ተባሉ ማለት ነው። እነዚያ ከሃዲያኖች፣ እነዚያ አህሉል ኪታቦችና ሙሽሪኮች ማለት ነው። لأن البرية هي الخليقة በሪያ ብሎ ማለት ኸሊቃ ፍጡራኖች ማለት ነው። وعلى هذا فيكون الكفار من بني آدم من اليهود والنصارى والمشركين شر البرية شر الخلائق شر الخلائق ማለት ነው። መጥፎ ሰዎች መጥፎ ፍጥረታቶች ማለት እነዚህ ናቸው ብሎ አላህ በየነ ማለት ነው። ስለዚህ ልብ በሉ፣ ልብ በሉ፣ ሊሰመርበት የሚገባው ነገር ይሄው አላህ ሱብሓነሁ ወተዓላ ኩፋሮችን ከሃዲያንም በጠቅላላው ማለት ነው ኢነ ለዚነ ከፈሩ ብሏል። እነዚያ የካዱት ደግሞ እዚያው አንቀጹ መጀመሪያ ላይ አህሉል ኪታብና ሙሽሪኮች ናቸው ብሏል። ሸሩል በሪያ ነው ብሏል። አበቃ። ከሃዲያኖች መጥፎ ሰዎች እንደሆኑ ማወቅ አለብን። እከክልህ ልከክልህ፣ እከክልህ ልከክልህ የምንል ሰዎች አለን። ወኢዛ ካኑ ሁም ሸረል በሪየቲ ፈለን ነተወቀዕ ሚንሁም ኢላ ኩለ ሸሪን ሊአነ ሸሪረ ينبثق منه الشر ولا يمكن أبدا أن يحسن الظن بهم። ከነርሱ ሁሌም ኩፋር ቢስቅልህ ወይም ቢስቅልሽ ጥሩ አድርገን መውሰድ የለብንም። የሸር የተንኮል ዋና ማዕከላቶች ስለሆኑ ማለት ነው። ይኸው አላህ ነገረን ማለት ነው። ስለዚህ ይሄ በጣም ትልቅ ትምህርት ነው። إن الذين آمنوا አለ وعملوا الصالحات أولئك هم خير البرية والقرآن الكريم مثان تثنى فيه المعاني فيؤتى بالمعنى وما يقابله። ቁርአን እንግዲህ የሚቅጣጨውን ያመጣል። ስለ ኩፋሮች ነገረንና መለስ ብሎ ደግሞ ስለ አማኞች ያመጣ ማለት ነው። ወየእቲ ቢአስሓቢ ናር ወአስሓቢ ልጀና። ብዙ ቦታ ላይ ቁርአን ስለ አስሓቡ ልጀና ይናገርና አስሓቡ ናርን ቀጠል አድርጎ ያመጣል ማለት ነው። ወዩእታ ቢአያት ተርሂብ ወአያት ተርጊብ ወሀሉመ ጀራ። እንደዚህ ነው ቁርአን አካሄዱ። የሚያስፈራራ አንቀጽን ያመጣና መልሶ ደግሞ ልብን በደስታ የሚሞሉ አንቀጾችን ያመጣል ማለት ነው። ለምንድን ነው? ሊአጅሊ አን የኩነ ልኢንሳኑ ሳኢረን ኢለላህ በይነ አልኸውፊ ወረጃ። የሰው ልጅ በኸውፍና በረጃ ሚዛን ላይ እንዲሆን ማለት ነው። እንዲሁ ዝም ብሎ በአንዱ እንትን ብቻ እንዳይሰምጥ ለማድረግ ማለት ነው። ስለዚህ إن الذين آمنوا وعملوا الصالحات أولئك هم خير البرية አለ። የኢማን ሰዎች ኸይሩል በሪያ ናቸው። ምርጥ በላጭ ፍጥረት ብሎ ማለት ኢማን ያለው በአላህ ያመነ መልካም የሰራ፣ ማመን ብቻ አይደለም ተግባር ያስፈልገዋል። ወዐሚሉ الصالحات አለ አላህ። هم الذين آمنوا وعملوا الصالحات وهم على طبقات أربع بينها الله في قوله ومن يطع الله والرسول فأولئك مع الذين أنعم الله عليهم من النبيين አንድ፣ والصديقين ሁለት፣ والشهداء ሶስት፣ والصالحين አራት። እነዚህ ናቸው ማለት ነው እንግዲህ ኸይሩል በሪያ ብሎ ማለት። ወዐሚሉ الصالحات መልካም የሚሰሩ ሰዎች፣ እነዚያ አምነው መልካም የሚሰሩ ሰዎች እነዚያ አላህ ያጣቀማቸው ሰዎች ናቸው። አላህንና መልእክተኛውን የሚታዘዙ ሰዎች መዓ الذين أنعم الله عليهم አላህ ካጣቀማቸው ሰዎች ጋር ናቸው ብሏል አላህ በሱረቱ ኒሳ አንቀጽ 69 ላይ። هذه الطبقات الأربع هي طبقات المؤمنين أعلاها። ከሙእሚኖች እንግዲህ ደረጃቸው ከፍ ያሉ ሰዎች እነዚህ አራቱ ናቸው። ነቢያቶች፣ ሲዲቆች፣ ሸሂዶች፣ ሳሊሖች ማለት ነው። طبقة النبوة وأعلى طبقات النبوة طبقة الرسالة ثم بعد النبوة الصديقية وعلى رأس الصديقين أبو بكر رضي الله عنه. الطبقة الثالثة الشهداء، قيل إنهم أولو العلم وقيل إنهم الذين قتلوا في سبيل الله ተብሏል። ሹሃዳ ብሎ ማለት የዕልም ሰዎች ናቸውም ተብሏል። እንዲሁም በፊ ሰቢልላህም የተገደሉ ናቸው ተብሏል ማለት ነው። ይቀጥላል። ወሳሊሒን ማለት እንግዲህ ወሁም አድነ الطبقات فالذين آمنوا وعملوا الصالحات على اختلاف طبقاتهم هم خير البرية። እንግዲህ ሷሊሆች ኸይሩል በሪያ ተብለዋል ማለት ነው። خير ما خلق الله عز وجل من البرايا አላህ ስብሓነሁ ወተዓላ ከፈጠራቸው ፍጥረታቶች ሁሉ ምርጥ ብሎ ማለት ሷሊሖች ናቸው ብለን ልናስቀምጥ እንችላለን። የሚታሰበው ግን ነቢያቶችም ሲዲቆችም ሹሃዳዎችም ያው እዚህ ውስጥ ይገባሉ ማለት ነው። ሱመ በየነ ጀዛአሁም፣ ከዚያ አላህ ዝም ብሎ ባየር ላይ አንጠልጥሎ አልተወም፣ ክፍያ ተናገረ። ለከሃዲያኖች ጀሃነም እንዳለው ሁሉ እንደተናገረ ሁሉ የሳሊሖችን ደግሞ ክፍያቸውን ተናገረ ማለት ነው። ጀዛኡሁም ዒንደ ረቢሂም ጀናቱ ዐድንን ተጅሪ ሚን ተሕቲሃል አንሃር። ወቀድ ቀደመ አላሁ ሰናአ ዐለ ልሙእሚኒነ አለዚነ ዓሚሉ الصالحات ዐላ ዚክሪ ጀዛኢህም፣ ጀዛቸውን ክፍያቸውን በመግለጽ ቀጠለ ማለት ነው። ሊአነ ሰናአ አላህ ዐለይሂም አዕዘሙ መርተበቲን ወአዕላ መንቀበቲን ማለት ነው። እንግዲህ አላህ ውዳሴ ትልቅ ደረጃ ነው በራሱ። አላህ ሙእሚኖችን ማወደሱ በራሱ ኸይሩል በሪያ ብሎ ነው የጀመረው። ይሄ ራሱ ትልቅ ትልቅ ጌጥና ሽልማት ነው። فلذلك قدمه على الجزاء الذي هو جزاؤهم في يوم القيامة. جزاؤهم عند ربهم جنات عدن تجري من تحتها الأنهار. جنات جمعها እንግዲህ ጀማዓሃ ጀማዓ አደረጋት ጀናት ብሎ ጀነት ነው እንግዲህ አትክልት ማለት ነው። ጀነት لاختلاف أنواعها ብዙ ስለሆነ ማለት ነው። አይነቷ ጀነት ብዙ ስለሆነች ማለት ነው። ስለዚህ ጀነቶች ገነቶችን ይሰጣቸዋል ማለት ነው። لأن النبي صلى الله عليه وسلم إن الجنات جنتان من ذهب آنيتهما وما فيهما وجنتان من فضة آنيتهما وما فيهما። በወርቅ ነው ዕቃዎቻቸው ሁሉ በወርቅ የሆነ ጀነቶች አሉ። ሁለት ጀነቶች እንደዚሁም ሌሎች ሁለት ጀነቶችም አጠቃላይ ዕቃዎቻቸውና በውስጡ ያለው ሁሉ የብር ይሆናል ማለት ነውና አይነቱ ብዙ ስለሆነ ነው ጀናት ብሎ አላህ የጠቀሰው ማለት ነው። እንግዲህ ጀናት ብሎ ማለት ጀነት አንዷ ነች። ጀናት ሲሆን ጀምዕ ነው። ስለዚህ ጀነት ብሎ ማለት እንግዲህ አለቲ ያቺ ጀነት ብሎ ማለት ዘከረሃ አላሁ ተዓላ ጀዛአን ሊልሙእሚኒነ ዓሚሊነ الصالحات هي عبارة ጀነት ብሎ ማለት እንግዲህ ያው ለሙእሚኖች አላህ ያዘጋጃት ክፍያ ነች ማለት ነው። عن منازل عظيمة ትልቅ ማረፊያ ነች። أعدها الله عز وجل للمؤمنين المتقين አላህን ለሚፈሩ ምእመናኖች አላህ ያዘጋጃት መኖሪያ ሀገር ነች። فيها ما لا عين رأت ولا أذن سمعت እንግዲህ አይን ያላያት ነች። ወላ ኡዙኑ ሰሚዐት ጆሮም ስለሷ ሰምቶ የማያውቃት፣ ወላ ኸጠረ ዐላ ቀልቢ በሸሪን እንደው ልብ ላይ ይሄ ናት ተብላ ልታሰብ የማትችል ማለት ነው። ማንኛውም ሰው ጀነት ይቺ ልትሆን ትችላለች ብሎ ይስላል፣ ሊሞክር ይችላል በራሱ ማለት ነው። ግን ያ የሳለው አይደለም። በሰው ልጅ ልቦና ልትሳል እንዲህ ነች ብላ ልትገለጽ የማንትችል ማለት ነው ያቺ ጀነት። እና ጀነት ማለት ትልቅ አገር ነች ማለት ነው። ኢንሻአላህ ጀናቱ ዐድኒን አለ። ዐድን ብሎ ማለት አልዐድኑ ቢመዕና አልኢቃመቲ ፊል መካን መኖሪያ ሀገር ማለት ነው። መኖሪያ ቦታ ዐድን ይባላል። ስለዚህ ጀናቱ ዐድኒን የመኖሪያ ገነቶች ብለን ልንተረጉመው እንችላለን ማለት ነው። ይሄን አዘጋጅቶላቸዋል ማለት ነው። ወዐደሚ ኑዙሒ ዐንሁ ንዙህ ማለት መንቀሳቀስ የሌለበት መኖሪያ የሆነ ማለት ነው። ዐድን ብሎ ማለት። ومن تمام نعيم أهل الجنة أن كل واحد منهم لا يطلب تحولا عما هو عليه من النعيم። الله أكبر። እንግዲህ የጀነት ሰዎች ፍላጎታቸው ከመሟላቱ የተነሳ እዚያ እየኖሩበት ካለው ጀነት ውስጥ ሌላ ቦታ መዘዋወርን አይፈልጉም ማለት ነው። ለዚህ ነው ጀናቱ ዐድን የተባለው። በቃ ሰዎች ተረጋግተው የሚኖሩበት መኖሪያ ነው። ሌላ እፈልጋለሁ። ዱንያ ላይ እኮ ሁሉም ሰው ከሚኖርበት ሌላ የተሻለ ነገር ያያል። ሲያይ የሆነ ነገር ያምረዋል። ጀነት ግን የለም። አላሁ አክበር። በሚኖርበት ይረካል። በሚኖርበት ቤት እዛ ጀነት ውስጥ ማለት ነው ሌላ አያስፈልገውም ማለት ነው። ጀናቱ ዐድን የተባለው ለዚያ ነው። የመኖሪያ የሆነ ማለት ነው። ዳረል ኢቃማ ነው። ተረጋግቶ ሰክኖ የሚኖርበት ስለሆነ ነው ይህን ስያሜ የተሰጠው ማለት ነው። ሊአነሁ ላ የራ አነ አሐደን አክመሉ ሚንሁ ከዚህ የተሟላ ሌላ አለ ብሎ አያስብም ማለት ነው። ወላ ዩሒሱ ፊ ቀልቢሂ አነሁ ፊ ገዳደቲን ችግር ውስጥ ሐረጅ ውስጥ ነኝ ብሎ አያስብም ማለት ነው። ቢኒስበቲ ሊመን ሁወ أርቃ ሚንሁ ወአክመል ላ የብጉነ ዐንሃ ሒወላ ብሏልና አላህ ስብሓነሁ ወተዓላ ከዚያ ከጀነት ውስጥ መዘዋወርን አይፈልጉም ማለት ነው። أي لا يبغون تحولا عما هم عليه لأن الله قد أقنعهم بما أعطاهم አብቃቅቷቸዋል ማለት ነው። በዛ በሰጣቸው ጀነት የተብቃቁ ስለሆነ ሌላን አይፈልጉም ማለት ነው። አላሁ አክበር። ስለዚህ جنات عدن تجري من تحتها الأنهار من تحتها من تحت قصورها وأشجارها ማለት ነው። ከህንፃው ከግንቡ በታች ወይም ከዛፎቹ ስር أنهار አለ ማለት ነው፣ ወንዝ። وأشجارها وإلا فهو على سطحها وليس أسفل ከላይም ሊሆን ይችላል ከጣራው ስር። إنما هو من تحت هذه القصور والأشجار ነው ተብሏል። ከስሮቿ የሚፈሱ ወንዞች ያሉበት የሆነ ማለት ነው። በጣም የሚያምር እጅግ በጣም ትልቅ መስህብ ያለው ሳቢና ማራኪ የሆነ ማለት ነው ያ ጀነት። خالدين فيها أبدا أي ماكثين فيها أبدا ማለት ነው። ዘላለም ነው፣ ዝንተ ዓለም ነው የሚኖሩበት እዛ ጀነት ውስጥ። لا يموتون ولا يمرضون ولا يبأسون ولا يألمون ولا يحزنون ولا يمسهم فيها نصب فهم في أكمل النعيم دائما وأبدا أبد الآبدين። الله أكبر። አላህ ይወፍቀን ሐቂቃ ጀነትን። ስለዚህ እነዚያ መልካም ስራ የሰሩ፣ በአላህ ያመኑ፣ በትክክለኛ ተውሂድ ላይ ቀጥ ያሉ፣ በሰለፎቻችን መንገድ ላይ እስከ መጨረሻዋ ድረስ የጸኑ ሰዎች በጀነት ውስጥ ዘውታሪዎች ናቸው። በሽታ የለ፣ ህመም የለ፣ ማዘን የለ፣ መታመም የለ፣ ችግር አያገኛቸውም ማለት ነው። እጅግ በጣም በተቀናጣ እጅግ በጣም ቅንጡ በሆነ ህይወት ውስጥ ጊዜያቸውን ያሳልፋሉ ማለት ነው። ረዲየላሁ ዐንሁም ወረዱ ዐንሁ ወሀዛ አክመሉ ነዒሚን። እንግዲህ አላህ በእነርሱ ይረካል። ይሄ ትልቅ ጸጋ ነው። ይሄ ትልቅ ኒዕማ ነው። አላህን እርካታ መጎናጸፍ። أن الله تعالى يرضى عنهم فيحل عليهم رضوانه فلا يسخط بعده أبدا። የአላህ ውዴታ ይሰፍንባቸዋል። ከዚያ በኋላ አላህ ፈጽሞ በእነሱ አይቆጣም ማለት ነው። ረክቷል። በል ወየንظሩነ ኢላ ላህ ተባረከ ወተዓላ ቢአዕዩንህም ከማ የረውነ አልቀመረ ለይለተ አልበድሪ ወላ የሹኩነ ፊ ዛሊክ። አላህንም የማየት ዕድል ይጎናጸፋሉ። አላህን ያዩታል ማለት ነው። ይሄ ትልቅ ኒዕማ ነው። ጀነት ውስጥ ካሉ ትልልቅ ኒዕማዎች አላህን የማየት ትልቅ ኒዕማ ነው ማለት ነው። አላህ ሁላችንን የሚወፍቀን። ይሄን የሚያይ ሰው ግን ዛሬ በዱንያ ላይ ተውሂዱን አስተካክሎ ቀጥ ያለ ነው። إن الذين آمنوا وعملوا الصالحات ተብሏል። وعملوا الصالحات ውስጥ ብዙ ነገር ይገባል። ግማሾቻችን መልካም እየሰራን ቆሻሻ እንሰራለን። አላህን እንፍራ፣ አላህን እንፍራ። ስለዚህ አላህን የማየት ትልቅ እድል ያገኛሉ ማለት ነው። ዛሊከ እንግዲህ ይሄ ማለት ነው። አይ ዛሊከ ስንል የቱ ይሄ ጀዛእ ማለት ነው። ይሄ ትልቅ ሽልማት፣ ይሄ ትልቅ ስኬት ሊመን ኸሽየ ረባህ አይ ዛሊከ አልጀዛኡ ሊመን ኸሽየ አላህ ወልኸሽየቱ ሂየ ኸውፉላህ አልመቅሩኑ ቢልሀይበቲ ወተዕዚም። ይሄ ነው አላህን ለፈራ ሰው፣ አላህን ላከበረ ላላቀ ሰው ማለት ነው። አላህን መፍራት እንግዲህ ምን እንደሆነ ሁላችንም እናውቃለን ማለት ነው። ኢነማ የኽሸ አላህ ሚን ዒባዲሂ ልዑለማ ኢነላሃ ዐዚዙን ገፉር ተብሏል። ስለዚህ አላህ ሱብሓነሁ ወተዓላ እንግዲህ እሱን የማየትን በሱ የመወደድን ኒዕማ አላህ ይወፍቀን ማለት ነው። የሱረቱል በይና እንግዲህ ትንታኔያችን ይህን ይመስላል ማለት ነው። ወቢሃዚህ ተመት ሃዚህ السورة العظيمة وتم ما تيسر لنا من الكلام على تفسيرها ونسأل الله أن يجعلنا ممن يتلون كتاب الله حق تلاوته إنه على كل.